ታዲያስ ታዲያስ ቤተሰቦቻችን እንዴት ቆያችሁ? በባለፈው ክፍል ባለታሪኳ እህታችን ከመድኃኔዓለም ቤተ ክርስቲያን ወጥታ ወደ ቤቷ ስትጓዝ ባለቤቴ ነው የምትለው ጂኒ መሃል አስፓልት ላይ እጅ ከፈንጅ ይዟታል። ምን ተፈጥሮ ይሆን? የዛሬው ክፍል መልስ አለው። Like, share, like, share, like, share እያደረጋችሁ ለብዙሃን እንዲዛመት አድርጉ። ይህ ታሪክ ብዙዎች ከጂኒ መንፈስ ከሌላም አጋንንታዊ ሥራ ሁሉ እንዲጠበቁ ያግዛቸዋል፣ ይረዳቸዋል። ይህ ታሪክ እውነተኛ ታሪክ እንጂ ተረት ወይም ልቦለድ አይደለም። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እየጋበዝን ወደ መጨረሻውና አራተኛው ክፍል በቀጥታ ቾፍ እንላለን። ማንን አስፈቅደሽ ነው በዚህ ሰዓት የምትወጪው? አለኝ። እንቅልፍ እምቢ አለኝና ቤቱ ሲከብደኝ ጊዜ መዋሸት አልችልበትም። ቃላት አፌ ውስጥ ተቆላለፉብኝ። አይን አይኔን ሲያይኝ ቆይቶ የግራ አይኑ በርበሬ ሆነ። አሁን ወደ ቤት ሂጂ አለኝ። ሊገድለኝ እንደሆነ ገምቼ ላማ ሰበቅታኒ ጌታዬ ነፍሴን ተቀበላት እያልኩ በጠዋት ሥራ የጀመረ ባጃጅ ውስጥ ገባሁ። ከኋላ እየተከተለኝ እንደሆነ ያወቅኩት ትንሽ እንደሄድኩ በስፖኪዮ አይቼው ነው። ከቸርቹ ወደ ዋናው አስፓልት የሚወስደውን ፒስታ መንገድ ጨርሰን የመታጠፊያው ኮረብታ ላይ ስንደርስ እኔ ያለሁበት ባጃጅ ተገለበጠ። ሹፌሩ እጁ ዞሮ በጣም ተጎዳ። እኔ ጠባቂ መልአኬ ሲራዳኝ በትንሽ መገለባበጥ ብቻ ታለፍኩ። ተሻሽጌ ወደ ቤት ገባሁ። የንዴት ፊቱ አሁንም ፊቴ ላይ ይታየኛል። ከአሁን አሁን መጥቶ ገደለኝ እያልኩ እየተንቀጠቀጥኩ ጠብቄው የፈሩት መች ይቀራል። በር በርግዶ ገባ። እንደ አመጣጡ ግን አላነቀኝም። አጠገቤ ሲደርስ በሩን የበረገደበት አቅም ከዳው። ጮኸ። እዚህ ቤት ውስጥ የሆነ ነገር አርገሻል እያለ ይደበድበኝ ጀመር። ሞቴን ስጠባበቅ ብዙ ጊዜ ሞትኩ መሰለኝ። ድንገት የሌለ ድፍረት ወረረኝ። አዎ አድርጌያለሁ ብዬ በቁጣ ጮኩ። ንገሪኝ አለኝ። አልነግርህም አልኩት። የፊታችን ሰኞ ድረስ ዕቃሽን ሰብስቢ፣ ጅቡቲ እንሄዳለን አለኝ። አሁን ላጠፋሽው ነውር የማትረሺው ቅጣት አከናንብሻለሁ አለኝ። ከዚህ በላይ ምን ታደርገኛለህ? የፈለግከውን አድርግ አልኩ። ዘግቶብኝ ወጣ። በአዲሱ ልበ ሙላቴ ተረብሿል። ከወጣ በኋላ ግን እኔ መረበሽ ጀመርኩ። እኔን የሚቀጣኝ መስሎኝ ነበር። ሙሉ ቤተሰቤ ክርስትና ተጠርተው ወደ ቃሊቲ ሲመለሱ ሲኖትራክ በላያቸው ወጣባቸው። ከገቡ በኋላ ነበር ስልክ የተደወለልኝ። ታምናለህ? ትንሿ እህቴ ስትቀር ሁሉም ተጨፍልቀው ሞቱ። አበድኩ። ስልኩን ጥዬ ፊቴን እየቧጠጥኩ መጣ። በተደፋውበት አልቅሼ ንፍጤ ተንዘላዝሎ ትንፋሼ እስኪያጥረኝ ጮኬ ሲደክመኝ ያወራ ጀመር። የእርግማን ቃላቶችን ላይ ላይ ሲያንፎለፉል ቆይቶ አትነፋረቂብኝ፣ ትንሿን ትቼልሻለሁ አለኝ። የሚታየኝ ነገር ሁሉ ብዥ ይልብኝ ጀመር። በብዥታ ውስጥ በዐይኔ ትንሽ ከርተት ብዬ መልሼ እለምነው ገባሁ። በምትወደው በአለቃችን በእሳቱ ይፍጥር። አረፍተ ነገሬን ሳልጨርስ ለቀብር እንደሄድ መሆኑን አውቆ ፈቀደልኝ። አብሮ ግን ማስጠንቀቂያ ነበረም። እሁድ ጠዋት እዚህ ቤት እንዳገኘሽ። እሺ ብዬ አቅመቢስነት እየተሰማኝ ሌሊቱን መንገድ ጀመርኩ። የሆነውን ሁሉ ለአባም ደውዬ ነገርኳቸው። አብረውኝ ስቅስቅ ብለው አለቀሱም። አዲስ አበባ እንደሚመጡ ነግረውኝ የቤታችንን አካፋይ ጥሩ አድርጌ ጠቆምኳቸው። ከቤት እንደደረስኩ አክስቶቼና አጎቶቼ በነጠላቸው አየር እየቀዘፉ ተቀበሉኝ።
ጌታዬ በተሰቀለበት ቀን በአርብ የቀረኝን ቤተሰብ በአንድ ቀን ቀበርኩ። ያን ቀን ማታ በጣም የምወደውና መኪና ገዝቼለታለሁ ያልኩን አጎቴን ጠርቼ ሚስጥሩን ሁሉ አፍረጥርጬ ነገርኩት። ከድንጋጤው ብዛት መጀመሪያ እንደ መሳቅ ያለ ፊት አሳየኝና እምባው ተከታትሎ ዱብ ዱብ አለ። ነገ ቅዳሜ ነው። ትንሿን እህቴን ስሟን አንስቼዋለሁ እና ሌሊቱን የሚገቡ አባቶች ይዤ ጉዞ አለኝ አልኩት። አይሆንም ብሎኝ ተከራከረኝ። እንደዛ ከሆነ ሁለታችንንም አታገኘንም አልኩት። ሳንወድ በግዱ ተስማማ እና አባ ሶስት ሆነው ደረሱ። እንደመጡ ትንሽ ጎናቸው ሳያርፍ ተሰብስበን መወጠን ጀመርን። የመጀመሪያው ሥራ በ plane ወደ ጎንደር መሄድ ነው። ከዚያም አምቡላንስ መኪና ተዘጋጅቷል። በእርሱ ደባርቅ ገብተን እናድራለን። ሌላም ሌላም። አዳራቸው ጊዮርጊስ ቤተ ክርስቲያን እንደሚሆን ነግረውኝ ሄዱ። በጠዋት አጎቴ ለሁላችንም ትኬት ቆረጠም። እህቴን ቀሰቀስኳት። በመጥፎ ሕልም ውስጥ ነበረች። ተነሽ እንሂድ ስላት የታለችኝ። እየሄድን እነግርሻለሁ እያልኩ አባብዬ ፒያሳ ቅዱስ ጊዮርጊስ ደረስን። ከፒያሳ ቶሎ ተነሳን። በላዳ ተከታትለን ወደ ኤርፖርት። ጠዋት 2 ሰዓት ጎንደር ደረስን። ከዚያ ወደ ደባርቅ መንገድ ስንጀምር ደቂቃ አልወሰደብንም። ከደባርቅ ትንሽ በእግር ተጉዘን ልንደርስ ትንሽ ሲቀረን ከቅዱስ ያሬድ መጥተው እኛን ሲጠብቁ የነበሩ አራት አባቶች ነበሩ። ልክ እነሱን ስናገኝና ስንበዛ 16 ሰው እንሆናለን። ልቤ እረፍት ተሰማት። ስልኬን አውጥቼ ወደ አጎቴ ደወልኩ። በሁለተኛው ሙከራ አንስቶ ዝም አለ። የአካባቢው ኔትወርክ መስሎኝ ስሙን እየጮኩ ጠራሁ። በሚርገበገብና ዝቅ ባለ ድምፅ ባልሽ መጥቷል፣ እዚሁ ነው ብሎኝ ጆሮዬ ላይ ተዘጋ። ወደ ስልኩ ደጋግሜ ደውዬ በአራተኛው ጥሪ ተነሳ። አጎቴ ነበር። ከቅድሙ አሁን ተረጋግቷል። ያለሁበትም ቦታም ሆነ ሁኔታ ለአንድም ሰው እንዳትናገር ብዬ አበክሬ ያስጠነቀቅኩት። ከእህትሽ ጋር እንደወጣሽና እንደምትመለሽ ግን አውቋል። ሌላ ማንም ምንም አላለም አለኝ። የሆነ የሆነ ነገር ቅር ቢለኝም ትንሽ አውርተን አጎቴን ተሰናበትኩት። ከአድካሚ የአባጣ ጎባጣ የእግር ጉዞ በኋላ በስንት ጸሎትና ልመና የተመኘሁት ቅዱስ ያሬድ ደጁ ደረስን። ስንደርስ ግን እኔ ራሴን ሳትኩ። ከዛ ወዲህ የሆነውን ተነግሮኝ እንጂ የማስታውሰው ነገር አንድም የለም። ሲነግሩኝ ግን ላይ ላይ ያለው የባሌን በሚመስል ድምፅ እየጮኸ ነበር። ከወንድሟ ጋር ወደ ሎጊያ ስትሄድ መተሐራ ላይ ምሳ ሲበሉ ነው ያየኋት። ተውኝ፣ አልለቅም፣ ኖሬባታለሁ፣ ሚስቴ እኮ ናት፣ ተጋብተናል እያለ ማስቸገሩን በሱባኤ ጊዜ ነግረውኛል። ብቻ እልሃለሁ ሁሉንም ሳያስቀር አለቃቸው የቀይ ባህሩ ኢፍስሪን መሆኑን ሳያስቀር አንድ በአንድ ተናገረም። ከብዙ ትግል በኋላ ከላዬ ላይ እንዲሄድና እንዳይደርስብኝ አሳስረውት ወደ አለቃው ተሸኘልኝ። ነፃ ወጣሁ። ሩሄን መልሼ ካገኘኸው ወዲህ ለ41 ቀናት እዚያው በቅዱስ ያሬድ ቆሎ እየቆረጠምን ተቀመጥን። መናኝ አባቶችም ያላቸውን እያካፈሉን በየዕለቱ 5 ጊዜ እየተጸለየልን እየመረቁን ቆይተን አዲስ ማዕተብ ታስሮልን በ42ኛ ቀን ተሸኘን። ከመዓቱ የቀረችኝን አንድ እህቴን አትርፌ ወደ አጎቴ ቤት ተመልሰን መጣን። አጎቴ ሰው ሳያውቅ በድብቅ ተቀበለን። መታየታችን መልካም ስላልነበረ በወቅቱ ያለ ፍርሃትም ነበር። ብቻ ተደራርቦበት ብዙ ሳይቆይ ወደ ውጭ ለመውጣት process ጀመርን። ፈጣሪ ተጨምሮበት የውጭው ጉዞ process ም ተሳካ። እኔም እህቴም ወደ ካናዳ ቫንኮቨር ሄድን። እኔ ከትንሽ ጊዜያት በኋላ ለሥራ ከካናዳ ተመልሼ ወደ አገር ቤት መጣሁ። ጓደኛ ይዤ ነበር። ከጓደኛዬ ጋር ቅዱስ ያሬድ ሄደን በቁርባን ተጋባን። እግዚአብሔር የሚሳነው ነገር የለም ስልህ እስከዚህ ድረስ ነው። በቤቱ ዳረኝ። በምወደው መልአክ በኅዳር 12 የዓመቱ ሚካኤል የመጀመሪያ ወንድ ልጄን ወለድኩ። ልጄን ዘሚካኤል አልኩት። በ45ኛው ቀን ቅዱስ ያሬድ ሄደን ክርስትና ነሳን። ክርስትና አባትነቱን ለቅዱስ ያሬድ ሰጠን። የእኔ እውነተኛ ታሪክ አሳዛኝ የግለሰብ ታሪኮች ሲላኩልህ ለሚያሾፉ ማስተማሪያ ከሆነ በቂ ነው። አንተ መጽሐፍ ታድልሃል። አብዝተህ ብቻ ጻፍ። እኔ አሁን በፈጣሪ ፈቃድ ከምታስበው በላይ ሰላማዊ ሕይወት እየኖርኩ ነው። ለእኔ አትጨነቅ። ባለቤቴን ከአዲስ ዓመት በፊት ወደ አገር ቤት ከተመለስክ አስተዋውቅሃለሁ። ረስቸው ያልነገርኩህ የምወዳት እህቴ በቫንኮቨር ብሪቲሽ ኮሎምቢያ ዩኒቨርሲቲ ተመርቃ ዶክተር ሆናለች። እኔም በምህረቱ ዳብሶኝ የራሴ የልብስ garment ከፍቼ አሁን ላይ 11ኛ ቅርንጫፌ ላይ ደርሻለሁ። አንድ ነገር ብቻ ብዬ ላብቃ። ስለ ሁሉም ነገር እግዚአብሔር ይመስገን። ታዲያስ ቤተሰቦቻችን፣ በተከታታይ አራት ክፍል ያቀረብንላችሁን እውነተኛ ታሪክ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like፣ share እያደረጋችሁ ውዴታችሁን ግለጡልን። ይህን ማድረጋችሁ ብዙ ሰው ጋር እንዲዳረስና ብዙ ሰው ራሱን ከአጋንንት አሰራር ነፃ እንዲያወጣ እንዲጠበቅም ጭምር ያግዛል። አስተያየት ቢኖራችሁ በአስተያየት መስጫ section ውስጥ ብታስቀምጡልን በቀጥታ ይደርሰናል። Subscribe አድርጋችሁ ቤተሰብ ብትሆኑ እንዲህ ያሉ ታሪኮችና ወቅታዊ መረጃዎች በቀጥታ ይደርሷችኋል። በሌላ ዝግጅትና ታሪክ እስክንገናኝ ድረስ በቸር ቆዩ። እናመሰግናችኋለን። Like፣ share፣ like፣ share፣ like፣ share ማድረግ እንዳትረሱ። ቻው።